አሐዱ አምላክ አሜን። በሰማያዊ ስፍራ በመንፈሳዊ በረከት የባረከን አምላካችን ቅዱስ እግዚአብሔር በዚህ በተቀደሰ ስፍራ ስለሰበሰበን ክብርና ምስጋና ለእርሱ ይሁን። ክቡር አባታችን መላከ ምሕረት ቀሲስ ጸጋዬ ወርቁ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ማኅበረ ምእመናን ወምእመናት፣ በወደደን ባከበረን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በቸርነቱ በምሕረቱ ጠብቆ ለዚህ የሰንበት ቀን በከበረ ዕለት በከበረ ስፍራ በተቀደሰ ስፍራ እንድንቀደስ እንድንከብር ኃጢአታችንን በደላችንን ነውራችንን ለእርሱ እንድናሳይ እርሱም ደግሞ ነውራችንን በደላችንን ይቅር እንዲለን በፊቱ እንድንሰበሰብ በዚህ በተቀደሰው አደባባይ ስለሰበሰበን የቅዱሳን አምላክ በሰማይና በምድር ንጉሥ የሆነ የሚመለክ አምላካችን ክብርና ምስጋና ለእርሱ ይሁን። የሕይወትን እንጀራ የሕይወትን መጠጥ ወልዳ የሰጠችን እመ አምላክ ወላዲተ አምላክ አቁራሪተ መዓት ፍጡነ ረድኤት የሁላችን እናት ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንዲሁም በዚህ በታላቁ ደብር ላይ እናንተን ለመባረክ እንድትቀደሱ እንድትባረኩባቸው በዚህ ሰሞን በዚህ ታላቅ ደብር ላይ እናንተ እንድትባረኩባቸው የመልአኩ የቅዱስ ሩፋኤል በረከትን እያገኛችሁ በተጨማሪ ደግሞ የጻድቁ የአቡነ ሐራ በረከት እንድታገኙ ጸበሉ ፈዋሽ የሆነውን ጸበል እንድትቋደሱ እግዚአብሔር ስለፈቀደላችሁ የአቡነ ሐራ በረከት የመልአኩ የቅዱስ ሩፋኤል ጠባቂነት ከሁላችን ጋር ይሁን። ወደ ሕይወት የተሻገርን በዚህ ምድር ላይ ሁላችንም በሕይወት እንድንኖር የሕይወትን ፍሬ እንድናገኝ ሕይወት በሕይወታችን እንዲገለጽ የአምላካችን ሕይወት ስለ ዓለም ሁሉ ስለ ሰው ልጆች ሁሉ ሕይወት ሆኖ በዚህ ምድር ላይ እንደተገለጠ ሁሉ ዛሬም ሕይወት የሆነውን የሕይወትን ወንጌል እንድንሰማ አምላካችን እግዚአብሔር ስለፈቀደልን ክብርና ምስጋና ለአምላካችን እግዚአብሔር ይሁን። አላ ዐደወ እሞት ውስተ ሕይወት፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። የዮሐንስ ወንጌል ምዕራፍ 5 ከቁጥር 24 ላይ ከሞትም ወደ ሕይወት ተሻገረ በሚል ኃይለ ቃል እግዚአብሔር ያስተምረናል፣ እግዚአብሔር ይመክረናል። በሰማይና በምድር ይህ አማናዊ ቃል የእግዚአብሔር ቃል ስለሆነ ቅዱሳን የሚያከብሩት፣ ቅዱሳን የሚሰሙት፣ እኔና እናንተም ይህንን የሕይወትን ወንጌል እንድንሰማ ከሞት ወደ ሕይወት የተሻገርን ሰዎች ስለሆን ገና ልንሻገር ሳይሆን ተሻግረን ከዘላለም ሞት ወደ ዘላለም ሕይወት፣ ከዘላለም ጨለማ፣ ከዘላለም ጉስቁልና ወደ ዘላለም ዕረፍት፣ ወደ ዘላለም ሰላም የተሻገርን ስለሆን ዛሬም ደግሞ እንድንሻገር የእግዚአብሔር ቃል ዕለት ዕለት አዲስ ስለሆነ አዲስ ወንጌል የለም፣ አዲስ ወንጌል የሚያስተምር ካለም እርሱ የተረገመ ይሁን ይላልና ካስተማርናችሁ ከነገርናችሁ ወንጌል የተለየ ወንጌል የሚያስተምር እርሱ የተረገመ ነው ተብሎ እንደተጻፈ አዲስ ወንጌል አንነግራችሁም። አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንና ይህን ካደረጋችሁ ከሞት ወደ ሕይወት ተሻገራችሁ ብሎ እንደተናገረ ዛሬም እንዴት ተሻገርን? አምላካችንስ ከምን ከምን ትሻገራላችሁ አለን። ይህንን ደግሞ ዛሬም ለአጭር ደቂቃ እንድንማር የአምላካችን ቅዱስ መልካም ፈቃድ ይሁንልን። እግዚአብሔር ዛሬም ከሞት ወደ ሕይወት ያልተሻገራችሁ ካላችሁ እርሱ በቃሉ ወደ ሕይወት ያሻግራችሁ። ከእኔ ጋር ናችሁ? ይሰማችኋል? ፀሐይ የሚያቃጥላችሁ ካለም የእግዚአብሔር ቃል ከፀሐይ የሚበልጥ እሳት ነው። ስለዚህ ከፀሐይ በላይ የሚያቃጥል የእግዚአብሔር ቃል አለ። ቃለ እግዚአብሔር ይመትር ነደ እሳት ነውና ለእግዚአብሔርና ለቃሉ ክብር እንድትሰጡ አሳስባለሁ። ማን ያስተምረን? ሁላችሁም በአንድ ቃል ተናገሩ። ማን ያስተምረን? እኔን ደካማውን እኔ እንድናገር ከፈለጋችሁ አንድም ነገር አታገኙም። እግዚአብሔር ያስተምረኛል፣ እግዚአብሔር ይመክረኛል፣ እግዚአብሔር ይገስጸኛል። እግዚአብሔር የደነደነውን ልብ ከፍቶ የማይገራውን የሰውን ሕይወት እንዲያስተካክል አለቱን ሰንጥቆ ውሃ እያፈለቀ እስራኤላውያንን በበረሃ እንዳኖረ እያጠጣ ከሰማይ መና እያወረደ እንዳበላቸው ሁሉ ዛሬም ለእኔም ለሁላችንም የሕይወትን ወንጌል የምስራቹን ዛሬም እግዚአብሔር ያስተምረናል። ይሄ ወንጌል ደግሞ እስከ ዓለም ፍጻሜ ድረስ የሚነገር ስለሆነ በዚች በተከበረችዋ ስፍራ ይህንን የሕይወትን ወንጌል እንድንሰማ እግዚአብሔር ስለፈቀደልን ዛሬም ስሙ የተመሰገነ ይሁን። አመስግኑት አምላካችን እግዚአብሔር። ከሞት ወደ ሕይወት በሉ ሁላችሁ በአንድ ቃል። አንድ ላይ አንድ ላይ ማለት ያስፈልገው። ጠላት ይቃጠል። ከሞት ወደ ሕይወት ተሻገረ። ማን ነው የተሻገረው? እንዲህ ይላል ቃሉ፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ይሄ ወንጌል ዛሬ በቅዳሴ ላይ የተነበበው ወንጌል ነው። ቅዳሴ ያስቀደሳችሁ ይህንን ሰምታችኋል። ያላስቀደሳችሁ ያስቀደሳችሁ ደግሞ ለሁላችንም ይሄ ቃል ሊተነተን ይገባልና ሁላችንም በማስተዋል እንድንሰማ ያስፈልጋል። 10 ደቂቃ ወይም 20 ደቂቃ ነው ማስተምራችሁ። የሚያስተምር እግዚአብሔር ነው። እኔ ተናጋሪ ነኝ። የሚናገረው ጉልበት የሆነ እርሱ ነው። ምን እንናገራለን ብላችሁ እንዳትጨነቁ ብሎ ለሐዋርያት እንደተናገረ የተወሰነ አባቶች እንዳስተማሩ፣ ሊቃውንት እንደነገሩ፣ መጻሕፍት እንደሚነግሩ፣ እኛም በልጅነት እንደሰማነው አባቶች እንዳስተማሩ የሕይወትን ወንጌል አሁንም እንሰማለን። ከሞት ወደ ሕይወት ተሻገረ ሲበሉ ከየት ወደ ሕይወት? ከሞት በሉ እስቲ ወደ የት ተሻገረ? ቃሌን የሚጠብቅ እኔን የሚሰማ ከሞት ወደ ሕይወት ተሻገረ። የእግዚአብሔርን ቃል የማይሰሙት ከሞት ወደ ሞት ይሻገራሉ። ቃሉን የሚሰሙት ከሞት ከውድቀት ወደ መነሳት፣ ከጨለማ ወደ ብርሃን ይሻገራሉ። ይሄንን ከሞት ወደ ሕይወት የተሻገሩ ሰዎች ማን ናቸው ካል እኔና እናንተንም አስቀድመን ሞት ወደዚህ ዓለም በአዳምና በሔዋን ምክንያት ወደ ዓለም ገብቷል። በኦሪት ዘፍጥረት ምዕራፍ 3 ከቁጥር 3 ላይ ስንመለከት አዳምና ሔዋን በሰይጣን አሳብ በሰይጣን ምክር እንደወደቁ እንመለከታለን። አዳምና ሔዋን በሰይጣን ምክር፣ በእባብ ምክር ሞት ወደ ሕይወታቸው መጣ። ሞት ከገነት እንዲወጡ አደረገ። በዚህ መሰረት ደግሞ በሴቲቱና በዘርህና በዘሯ መካከል የዘላለም እርግማን እንዲሆን እግዚአብሔር አምላካችን ዘፍጥረት 3:15 ላይ ተናገረ። ይሄ እርግማን ሞት ነበረ። አያችሁ፣ እርግማኑ ሞት ነበረ። ሕይወት ነበራቸው፣ ሕይወታቸውን አጡ። ደስታ ነበራቸው፣ ደስታቸውን አጡ። ሰላም ነበረ፣ ሰላማቸውን አጡ። በራሳቸው አምላክ የመሆን ቃሉን ላለመጠበቅ ሲፈልጉ አምላክ እንሆናለን፣ እንደ ፈጣሪ እንሆናለን ሲሉ ሕይወታቸውን አጡ። በዚህ መሰረት ከገነት እንዲባረሩ ተደረገ። ይሄ ደግሞ እግዚአብሔር አምላካችን የሰውን ልጅ ስለሚወድ 99ኙን ነገድ ትቶ አንዱን ነገድ እኔና እናንተ በበረሃ እንቅበዘበዝ ነበር፣ በጨለማ እንኖር ነበረ።
ከዚህ ሊያወጣን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዘፈ አካል፣ በሚዳሰስ አካል፣ የሰውን ማንነት የሰውን ባህሪ ባህሪው አድርጎ በእኔና በእናንተ በሚዳሰስ አካል በማርያም ሥጋ የአብርሃም ልጅ፣ የዳዊት ልጅ፣ የያዕቆብ ልጅ ሆኖ በዚህ ዓለም ላይ በቤተልሔም ተወለደ። ወደ ስደት ወደ ግብፅ ተሰደደ። ከግብፅም ተመለሰ። በቀራንዮ ተሰቀለ። ስለ ሁላችን ሞተ። ክብርና ምስጋና ለእርሱ ይሁን። ስለ ሁላችን በመስቀል ላይ ሞተ። ከመሞቱ በፊት ቃሌን የሚጠብቅ ቢኖር ከሞት ወደ ሕይወት ይሻገራል፣ ከዘላለም ኩነኔ ይድናል፣ ከዘላለም ጉስቁልና ይድናል አለ። አያችሁ፣ ከሞት ወደ ሕይወት ቃሌን የሚጠብቅ፣ ቃሉን የምንጠብቅ ሰዎች ዛሬም ከሞት ወደ ሕይወት ተሻግረናል። የማንጠብቅ ሰዎች፣ ቃሉን የማንሰማ፣ ቃሉን የማንገነዘብ፣ ቃሉን የማናስተውል ሰዎች ከሞት ወደ ሕይወት መሻገር አንችልም። ቃሌን የሚጠብቅ፣ ቃሌን የሚሰማ፣ በመውጣት በመግባቱ ከኔ ጋር የሆነ፣ በጸሎት ከኔ ጋር የሆነ፣ በንስሐ ከኔ ጋር የሆነ፣ በመመለስ ከኔ ጋር የሆነ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም፣ አይሞትም። ቃሌን የሚጠብቅም ለዘላለም ከእኔ ጋር ይኖራል፣ አይሞትም አላቸው። ቃሌን የሚሰማ፣ እውነት እውነት እላችኋለሁ፣ ቃሌን የሚሰማ፣ አያችሁ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋ በመልበሱ እግዚአብሔር አብ፣ የባህሪ አባቱ እግዚአብሔር አብ ለባህሪ ልጁ ለክርስቶስ እንዲህ ይላል። ቁጥር 19 ላይ፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም ይላል። አብ ሲያደርግ ያየውን እንጂ ወልድ ከራሱ ምንም ሊያደርግ አይችልም ይላል። ምን ማለት ነው? በአብና በወልድ መካከል ልዩነት የለም። አብ ወልድን አይቀድሞም፣ በማየት በማድረግ አይቀድሞም፣ መቀዳደም የለም። አብ አስቀድሞ ያየውን ወልድ ደግሞ በኋላ ያያል ማለት አይደለም። አንድ ነው። ትህትና ነው። እዚህ ጋር የምንማረው ትልቁ ነገር ትህትና ነው። አያችሁ፣ ኢየሱስ ክርስቶስ ሥጋ ስለለበሰ ተራበ፣ ተጠማ፣ መከራ ተቀበለ፣ ሞተ። ይሄ ለምንድን ነው የሆነው? የተራበው የተጠማ እኔና እናንተን ከሞት። አዳምና ሔዋን ባሪያዎች ነበሩ ለዲያብሎስ። የወደቀው መልአክ ሳጥናኤል አዳምና ሔዋንን የዚች ዓለም ገዢ ሆኖ የሰው ልጅ ያሰቃይ ነበረ። ከዚህ ስቃይ ሊያወጣን አምላካችን ቃሌን የሚጠብቅ ከሞት ወደ ሕይወት ተሻገረ አለ። ኢየሱስ ክርስቶስ ሥጋ ለበሰ። ሥጋ ለብሶ ስለ ሁላችን በመስቀል ላይ ተቸነከረ። ከሞት ወደ ሕይወት ሊያሻግረን፣ ከጨለማ አሰራር ወደሚደነቅ ብርሃን ሊያሻግረን እርሱ ስለ ሁላችን ሞተ፣ ስለ ሁላችን ታረደ። ክብርና ምስጋና ለእርሱ ይሁን። አያችሁ የእግዚአብሔር ልጆች፣ ዛሬ በሞት ውስጥ ያለን ሰዎች እናስተውል። ምን አይነት ሕይወት ውስጥ ነው ያለነው? እኔ የቱ ጋ ነኝ? የቆምኩት የቱ ጋ ነኝ? መመላለስ ብቻ ነው ወይ ሕይወቴ? እናስቀድሳለን፣ እንቆርባለን፣ እንጠመቃለን፣ ንስሐ እንገባለን። ሕይወቴ ተባርኳል ወይ? ሕይወቴ ተቀድሷል ወይ? እግዚአብሔር በሕይወቴ የወደደውን ያድርግ በሉት ሁላችሁ። እግዚአብሔር ምን ያድርግ? እግዚአብሔር በሕይወታችን የወደደውን ያድርግ። ወገኖቼ፣ እኛ ለእርሱ ስንመች እርሱ ይባርከናል። ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ። ዲያቆኑ ቅድም የሰበከውን ሰምታችኋል። በሰማይና በምድር እግዚአብሔር የወደደውን ያደርጋል። በባህር፣ በቀላያት፣ በተራራው ላይ፣ በባህር ላይ እግዚአብሔር ሲናገር ሁሉ ይታዘዛል። ማዕበሉ ጸጥ ይላል። የእግዚአብሔር ልጆች፣ እኛ ስንታወክ፣ እኛ ስንሸበር፣ እርሱን ስንጠራ ማዕበሉ ጸጥ ይላል። ሞት የሚመስል ማዕበል፣ አባቶቻችን ሐዋርያት ከጌታችን ከኢየሱስ ክርስቶስ ጋር አብረው በመርከብ ተሳፍረው እያሉ ወጀብ መጣ፣ ማዕበል መጣ፣ ጌታ ሆይ ልንጠፋ ነው አይገድህምን ብሎ ሲናገሩ እርሱ ከፍ ብድግ አለና እጁን አንስቶ እናንተ ለምንድን ነው የምትጠራጠሩት ብሎ እጁን ዘርግቶ ማዕበሉን ጸጥ አደረገልን። ዛሬም የሚያውካችሁ ነገሮች ካሉ ጸጥ ይበሉላችሁ በእግዚአብሔር ስም። ብዙ የሚያውከን ነገር አለ። ኑሮ ያውከናል፣ ዘረኝነቱ ያውከናል፣ ዝሙቱ ያውከናል፣ ስስቱ ያውከናል። አዎ፣ የሚያውኳችሁ ይቋረጡ ይላል መጽሐፍ። ክርስቲያኖች፣ የሚያስጨንቀን ነገር ብዙ አለ። ነገር ግን እግዚአብሔር በሕይወታችን የወደደውን እንዲያደርግ ለእግዚአብሔር ልባችንን ከከፈትን፣ ሕይወታችንን ለእርሱ ካስባረክን የሚያውከን ነገር የለም። ድካም ያለባችሁ፣ ችግር ያለባችሁ ሰዎች ወደ እግዚአብሔር እየቀረባችሁ እንደዚሁም ሁሌ በመሰብሰብ ልባችሁ ሊያርፍ ይገባል። እዚህ መጥቶ እኮ ያላረፈ ይኖራል። እስቲ እኔ አርፌያለሁ፣ ሁላችሁ ያረፋችሁ እስቲ እጃችሁን አሳዩ። እኔ በእግዚአብሔር አርፌያለሁ፣ ልቤ አርፏል የምትሉ። አንዳንዶች አላረፋችሁም። እስቲ ልቤ በሩፋኤል አምላክ አርፏል የምትሉ አርፋችኋል? ልባችሁ አርፏል? ልቤ አርፏል ብላችሁ አመስግኑ አምላካችን። ያረፋችሁ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። የእግዚአብሔር ልጆች፣ በዓለም እረፍት የለም። ዓለምን እኔ አሸንፌአለሁ ነው ያለው አምላካችን። ዓለምን በጥበብ ነው የምናሸንፈው። ዓለምንና በውስጧ ያለውን ትርክት፣ በውስጧ ያለውን ክፋት የምናሸንፈው በጾምና በጸሎት በእግዚአብሔር ፊት በመሆን ነው። ሥጋውን በመብላት፣ ደሙን በመጠጣት፣ ንስሐ በመግባት ዓለምን እናሸንፋለን። ልባችሁ በእግዚአብሔር ይረፍ። በማያዳግመው አምላካችን ሰዎች ለተወሰነ ጭንቀታችን እረፍት ሊሆኑ ይችላሉ። ለጊዜው መፍትሄ ሊሆኑ ይችላሉ። ለችግሮቻችሁ ሰውን ብታማክሩ ፍጻሜ ያለው እረፍት አይሰጡም። እግዚአብሔር ግን ፍጻሜ የሌለው፣ ገደብ ሳይኖረው እግዚአብሔር ሁሌም በዘላለማዊ እረፍት ያሳርፈናል። ከሞትም ወደ ሕይወት፣ ከጭንቀት ወደ ጸጥታ፣ ወደ ሰላም ያሻግረናል እግዚአብሔር። አያችሁ። ስለዚህ በእግዚአብሔር ልናርፍ ይገባል። ቃሉን መስማት ያለ መታከት፣ ያለ ድካም። ድካም አለብን። አያችሁ፣ ድካም አለብን ክርስቲያኖች። ያለ ድካም የምንጸልይ ሰዎች ስንቶች ነን? ያለ ድካም፣ አንዱን ያለ ማማት፣ ያለ ክፋት፣ ያለ ተንኮል የምናገለግል ስንቶች ነን? የምንጾም የምንጸልይ ስንቶቻችን ነን? እግዚአብሔር ጾሙን የሰላም ጾም ያድርግልን። የነቢያትን ጾም እግዚአብሔር የበረከት ያድርግልን። አዎ፣ አባቶቻችን ነቢያት ወልዶ መድኅነ ንሰብክ፣ መድኃኒትን ክርስቶስን እንሰብካለን በማለት ገና ይወለዳል፣ ይመጣል፣ ነፃ ያወጣናል፣ ከአዳምና ከሔዋን በደል ከእርግማን ነፃ ያወጣናል በማለት ሞት ወደ ዓለም ገብቶ ነበረ። በአንድ ሰው ምክንያት፣ በአዳም ምክንያት ሞት ወደ ዓለም ገብቶ ነበረ። በዳግማዊ አዳም በድንግል ማርያም ልጅ በኢየሱስ ክርስቶስ ደግሞ ሕይወት ገባልን። ከሞት ወደ ሕይወት ተሻገርን። ይህንን ነው የምንጾመው። ሮሜ ምዕራፍ 5 ከቁጥር 15 ላይ እንዲህ ይላል፣ ሕግና ነቢያት እስከ ሙሴ ነበሩ ይላል። በዮሐንስ ወንጌል ደግሞ ሕጉ ነቢያቱ እስከ ዮሐንስ ነበሩ ይላል። አያችሁ፣ ነቢያት ስለሚገለጠው መሲህ ይመጣል፣ ይወለዳል በማለት እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የሚል ትንቢት ይናገሩ ነበረ። መድኃኒት ይመጣል፣ ከጽዮን ይመጣል። አያችሁ፣ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ። ንጉሥ፣ አንቺ ከነገሥታት ከቶ አታንሽም፣ አንቺ ቤተልሔም። መሲሁ ይመጣል፣ ንጉሡ ይመጣል፣ እርሱ ክርስቶስ ይወለዳል።
ይህንን ትንቢት ሲናገሩ ነበሩ አባቶቻችን ነቢያት። የኢየሱስ ክርስቶስን መምጣት፣ የመሲሁን መምጣት ተስፋ በማድረግ የጾሙት ጾም ስለሆነ እግዚአብሔር የበረከት ጾም ያድርግልን። አዎ፣ አዲስ የምንጠብቀው መሲህ የለም። አሁን ለበረከት ነው የምንጾመው። አባቶች ስለ ጾሙ አዲስ የምንጠብቀው ጌታ የለም። አዲስ መሲህ የለም። አዲስ ክርስቶስ የለም። መሲሁ ተገልጧል። ከዚህ በኋላ የሚመጣው ለፍርድ ነው። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም፣ እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል። እግዚአብሔር በግልጥ ይመጣል። እግዚአብሔር ያለው ቅዱስ ዳዊት ኢየሱስ ክርስቶስ ነው። እግዚአብሔር በግልጥ ይመጣል። አሁን ግን ሲወለድ በበረት፣ በከብቶች ግርግም፣ በብርድ ስፍራ እንስሳት ባሉበት የነገሥታት ንጉሥ የጌቶች ጌታ ሆኖ በከብት በረት ተወለደ፣ ተራበ፣ ተጠማ። ከእናቱ ከድንግል ማርያም ጋር ስደት ነው የገጠመው። አሁን ግን የሚመጣው በክብር ነው። ለሁላችን ዋጋችንን ሊሰጥ፣ ወደ ሕይወት ያልተሻገሩት በሞት ጥላ ስር ላሉት ፍዳቸውን ሊሰጥ ሊፈርድባቸው ይመጣል። ለእኔና ለእናንተ ግን ነፃነታችንን ሰጥቶ በቀኙ ሊያቆመን፣ እናንተ የአባቴ ብሩካን አስቀድሞ ወደ ተዘጋጀላችሁ ወደ ዘላለማዊ ዕረፍት ግቡ ይለናል። ያኔ ሲገለጥ ያንን መገለጥ የናፈቃችሁ ክርስቲያኖች ስንቶች ናችሁ? የኢየሱስ ክርስቶስን መምጣት፣ የመሲሁን መምጣት፣ የሁለተኛ መገለጥ አንዴ ተገልጧል። ሊያድነን ነው የመጣው። የመጀመሪያው ሊያድነን ነው የመጣው። ኃጢአት ወደ ዓለም ገብቶ ነበረ። ሞት ወደ ዓለም ገብቶ ነበረ። ኩነኔ ወደ ዓለም ገብቶ ነበረ። ከሞት፣ ከኩነኔ፣ ከባርነት ነፃ ሊያወጣን እርሱ ተገለጠ። እርሱ ወደ ሕይወታችን መጣ፣ ወደ ዓለም መጣ። የገዛ ወገኖቹ ግን አልተቀበሉትም። አሳልፈው ለሞት ሰጡት፣ ሰቀሉት፣ ገረፉት፣ ተፉበት። እርሱ ስለ ሁላችን መተላለፋችን ቆሰለ። በእርሱ
ስጠው፣ ቆይ ይመጣል። ያዘው፣ ያዘውና ቁጭ።
አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ቆሰለ። እግዚአብሔር ልጆች፣ ከሞት ወደ ሕይወት እንሻገር። ልባችሁ ያላረፋችሁ፣ በመታወክ ያላችሁ ልባችሁ ይረፍ። አምላካችን መድኃኒታችን ኢየሱስ ክርስቶስ እረፍት ነው። እርሱ ሕይወት ነው። ጨለማ በእርሱ ዘንድ ጉልበት የለውም። ጨለማውን ያስወገደ አባት ነው እርሱ። ጨለማውን ለዘላለም ያስወገደልን ንጉሥ ነው። ነገር ግን ተራበ፣ ነገር ግን ተጠማ። አያችሁ፣ የሰው ልጅ እኮ ኢየሱስ ክርስቶስን ካየ፣ መስቀሉን ካየ ዓለምን እኮ ይንቃል። ዓለምን መናቅ ያቃተን፣ ዓለም ያሸነፈን እኮ እኛን መስቀሉን አለማየት፣ መስቀሉን በእውነት በፍቅር በቅድስና ስላልተሸከምን ነው ዓለምን ማሸነፍ ያቃተን። ልባችን ንጹሕ አይደለም።
አንድ ልጅ ና በለው።
አእምሯችን ንጹሕ አይደለም። ንጹሕ ልንሆን ይገባል። የተቀደስን ልንሆን ይገባል። ቅዱስ ጴጥሮስ እኮ እንዲህ ይለናል። ወደ ሕይወት የተሻገርን ሰዎችን ቅዱስ ጴጥሮስ እንዲህ ይላል፣ የእግዚአብሔር ልጆች፣ የአባቶቻችን በረከት ከሁላችን ጋር ይሁን። በዚህ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ እንዲህ የሚል ኃይለ ቃል አለ። ወደ ሕይወት የተሻገርን ሰዎች ከሁላችን የሚጠበቅ አንድ ነገር አለ። ከኔ ጋር ናችሁ? በዚህ ፀሐይ የሚንቀላፋ ሰው አለ። እዛ ጋር በዚህ ፀሐይ፣ አቤት አቤት! ይሄ እኮ ችግር ነው በራሱ። ክርስቲያኖች፣ ሌሊቱ ይተኛል፣ አይበቃንም? እስከ መቼ ነው መተኛት ያለብን? አንተ የተኛ ንቃ ይላል መጽሐፍ። የተኛችሁ ንቁ። በስጋ ብቻ መተኛት አያስፈልግም። ቅዳሴ ስናስቀድስ መተኛት፣ ጉባኤ ሲደረግ ትምህርት ስንማር መተኛት፣ መዝሙር ላይ ብቻ ነው እንደምትነቁት? መዝሙር እኮ ምስጋና ነው፣ ማንቂያ አይደለም። መዝሙር እኮ አምልኮ ነው። ዝማሬ በሰማይ ይቀጥላል፣ ስብከት ግን የለም። ዛሬ ነው ስብከት። ጉባኤ የለም ማለት የለም።
ዝማሬ በሰማይ ይቀጥላል። ስብከት በዚህ ምድር ላይ ይቀራል። ዛሬ ነው የምትሰበኩት። ዛሬ ነው ልባችሁ ማረፍ ያለበት። ዛሬ ነው በዘላለማዊ ደስታ ልትደሰቱ ይገባል። መዝሙር ከመላእክት ጋር ይቀጥላል። ከእመቤታችን ጋር፣ ከሐዋርያት ጋር፣ ከ36ቱ ቅዱሳን፣ ከተስዓቱ ቅዱሳን ጋር በሰማይ ዝማሬ እንቀጥላለን። ዛሬ ነው መደሰት። ዛሬ ነው ንስሐ መግባት። ዛሬ ነው በሕይወታችን መቀደስ። የተጠራንበትን ዓላማ ማወቅ ዛሬ ነው። አሁን እንደተወለዱ ሕፃናት ተንኮል የሌለብን መሆን ዛሬ ነው። መንግሥተ ሰማያትን መውረስ ከፈለጋችሁ እንደ ሕፃናት ሁኑ። እንደ ሕፃናት ካልሆናችሁ ከነ ክፋታችሁ፣ ከነ ነውራችሁ፣ ከነ ተንኮላችሁ፣ ከነ ዝሙታችሁ መንግሥተ ሰማያት መግባት አትችሉም። እግዚአብሔር ኃጢአታችሁን ነውራችሁን አስወግዱ ይላል፣ በእኔም እረፉ ይላል እግዚአብሔር። ስለዚህ እስቲ ከሞት ወደ ሕይወት ተሻግረናል በሉ እስቲ። ተሻግራችኋል። የተሻገራችሁን ሰዎች ቅዱስ ጴጥሮስ እንዲህ ይላል በአንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ፣ ስለዚህ የልቡናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ምን አድርጉ ይላል? ተስፋ አድርጉ። የተሻገራችሁ፣ ያልተሻገራችሁ ራሳችሁ እወቁ። ከሞት ወደ ሕይወት የተሻገራችሁ እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበት ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ምን ሁኑ? በምናችሁ ሁሉ አለ። በምን ኑሯችሁ? እዚህ ቤተ ክርስቲያን ስትመጡ ብቻ አይደለም ቅዱስ ቅዱስ ጨዋታ። በቤታችሁ፣ በስራችሁ፣ በንግዳችሁ፣ በትዳራችሁ ሁሉ ምን ሁኑ? ወባሕቱ በከመ ዘጸውዐክሙ ቅዱስ ውእቱ ኩኑ ቅዱሳነ በኵሉ ግዕዘክሙ። በኑሯችሁ ሁሉ ቅዱሳን ሁኑ። የጠራችሁ ምን ስለሆነ? የጠራችሁ ምንድን ነው? ተናገሩ እስቲ። የጠራችሁ ምንድን ነው? ቅዱስ። መጽሐፍ እንደሚል ይላል ቅዱስ ጴጥሮስ፣ የጠራችሁ ቅዱስ ነው። ቅዱስ እግዚአብሔር ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ የማይሞት ሕያው የሆነው እግዚአብሔር፣ ሞትን ድል ያደረገው፣ በሦስተኛ ቀን ከሞት የተነሳው እርሱ ቅዱስ፣ የጠራችሁ እርሱ ቅዱስ ነውና በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። አዎ፣ ከሞት ወደ ሕይወት የተሻገራችሁ ገና ነው። ክርስቲያኖች ልንጠነቀቅ ያስፈልጋል። ቅዱስ ማለት መለየት ማለት ነው፣ ሌላ ነገር አይደለም። አያችሁ፣ ከሞት ስራ መለየት፣ ከጨለማ ስራ መለየት ማለት ቅዱስ የሚለው የግዕዝ ቃል ነው። ወደ አማርኛ ሲተረጎም ልዩ፣ ንዑድ፣ የተለየ ማለት ነው። ከኃጢአት የተለየ፣ ከነውር ከክፋት የተለየ ማለት ነው። ስለዚህ ከሞት ወደ ሕይወት ተሻገር። ቃሌን የሚሰማ በሉ እስቲ ሁላችሁ። ምኔን የሚሰማ? ምኔን የሚሰማ? እግዚአብሔር ይባርከን ሁላችን። ቃሌን የሚሰማ ይላል። እግዚአብሔር ልጆች፣ ከሞት ወደ ሕይወት የተሻገረ ቃልን መስማት ምን ያደርጋል? እንድናምን ያደርገናል። የሰማ ሰው ያምናል፣ ያመነ ሰው ደግሞ ይድናል ይላል። እዚህ ሮሜ ምዕራፍ 10 ላይ ሰው በልቡ አምኖ በአንደበቱ መስክሮ ምን ይላል? ይድናል። በልቡ አምኖ በአንደበቱ መስክሮ፣ በልባችን ካላመን በአንደበት እልል ማለት አያዋጣም። በልባችሁ ክፋት፣ በልባችሁ ተንኮል፣ በልባችሁ ዝሙት፣ በልባችሁ ስርቆት፣ ይሄንን እያደረጋችሁ ልብ ያላመነውን በአንደበታችሁ ብትመሰክሩ አትድኑ። በልቡ አምኖ በአንደበቱ መስክሮ ይድናል። ከሞት ወደ ሕይወት ተሻግሯል። ያስተማረን የመከረን የቅዱሳን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።